ቅዱሳን መላእክት ላልተቀበለ፣ ላላመነ፣ እግዚአብሔርን ለማይፈራ፣ እግዚአብሔርን ለማይሰማ ደግሞ ቅጣት አላቸው። ይሄን ደግሞ በመጽሐፍ ቅዱስ ላይ ተመዝግቦ የምናገኘው ነው። ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 15 ላይ ለሚጠይቋችሁ ጥያቄ ሁሉ መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ ይላል። ስንቶቻችሁ ለምትጠየቁት ጥያቄ መልስ ትሰጣላችሁ? ክርስቶስ ዓለም ሳይፈጠር አስቀድሞ ባለው ክብሩ ነው ያለው። ክርስቲያኖች፣ ከዚህ በኋላ ማንንም የሚያማልድ አይደለም። ዓለም ሳይፈጠር አስቀድሞ ፍጥረት አልነበረም። ታዲያ ከማን ጋር ያማልደናል? ከማን ጋር ያስታርቀናል? የማስታረቅን የምልጃን ስራ ከራሱ ጋር ካደረገ በኋላ ይህንን አንድ ጊዜ አድርጎ ጨርሶታል አለ ሐዋርያው ቅዱስ ጳውሎስ በዕብራውያን 7:27 ላይ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡር መምህራችን፣ የተከበራችሁ የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አመሻችሁ? እንደምን ቆያችሁ? አሜን። ኃያሉ አምላካችን ቅዱስ እግዚአብሔር ዛሬም ዘወትር ለዘላለም ቅዱስ ስሙ የተመሰገነ ይሁን። ከዚህም በኋላ ታላቅ ስልጣን ያለው መልአክ ሲወርድ አየሁ። ከክብሩም የተነሳ ምድር በራች። እንግዲህ አምላካችን ቅዱስ እግዚአብሔር አስቀድሞ ለአባቶቻችን ለነቢያት በኋላም ለቅዱሳን ሐዋርያት የቃሉን እውነት እያበራ የዓለምን አልጫነት እንዳጣፈጠ በእኔም በደካማው አድሮ የቃሉን እውነት እንዲያስተምራችሁ ለእኔም ተናጋሪ አንደበትን ደግሞ በእናንተም ላይ አድሮ የቃሉ እውነት እንዲያበራ ለእናንተም ሰሚ ጆሮ፣ አስተዋይ ልቦና ልዑል አምላካችን እግዚአብሔር ያድለን። ዛሬ እንደ አምላካችን ቅዱስ ፍቃድ በዚህ በራእየ ዮሐንስ ምዕራፍ 18 ከቁጥር 1 ጀምሮ የተጻፈውን የእግዚአብሔር ቃል ለትምህርታችን ርዕስ በማድረግ እንነጋገራለን። ይህ የእግዚአብሔር ቃል ከዚህም በኋላ ታላቅ ስልጣን ያለው ሌላ መልአክ ሲወርድ አየሁ፣ ከክብሩም የተነሳ ምድር በራች ይላል። ክርስቲያኖች፣ ይህን የመጽሐፍ ቅዱስ ክፍል ለትምህርታችን ርዕስ እንዲሆን የመረጥኩበት ዋናውና መሰረታዊው ዓላማ በዚህ ቤተ ክርስቲያን ላይ በመጽሐፍ ቅዱስ ላይ የተጻፈውን የእግዚአብሔርን ሐሳብ በመፈጸምና ስርዓተ አምልኮ በማድረግ እግዚአብሔርን የምናከብርን መሆናችንን የምናይበት፣ ለቅዱሳን የምንሰጣቸው ክብሮች በመጽሐፍ ቅዱስ ላይ የተመዘገበውን የእግዚአብሔርን ቃል በመመልከት እንደሆነ እንድናውቅ ነው። አምላካችን እግዚአብሔር እንደገለጠልንና መጽሐፍ ቅዱስ እንደሚያስተምረን ቅዱሳን መላእክት በዚህ ምድር ላይ ለምንኖር ለእኛ የሚያደርጉልንን ነገር የምናይበት ይሆናል። ክርስቲያኖች፣ ቅዱሳን መላእክት ያድናሉ ብለን እንናገራለን። ቅዱሳን መላእክት ያማልዳሉ ብለን እንናገራለን። ቅዱሳን መላእክት ላልተቀበለ፣ ላላመነ፣ እግዚአብሔርን ለማይፈራ፣ እግዚአብሔርን ለማይሰማ ደግሞ ቅጣት አላቸው። ይሄን ደግሞ በመጽሐፍ ቅዱስ ላይ ተመዝግቦ የምናገኘው ነው። ነገር ግን ብዙውን ጊዜ የምንሰማው ነገር አለ። ክርስቲያኖች፣ ቅዱሳን መላእክት ያድናሉ ብለን ስንናገር አንዳንድ ሰዎች ይህ ሐሳብ አይዋጥላቸውም፣ መጽሐፍ ቅዱሳዊ አይመስላቸውም። የቅዱሳንን ማዳን ክርስቶስ በቀራንዮ መስቀል ላይ ተሰቅሎ ካዳነን ማዳን ጋር እያነጻጸሩ አይቀበሉንም። ዛሬ ግን የምንናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ መስቀል ላይ ተሰቅሎ ያዳነንን ማዳን የሚተካውን ማዳን አይደለም። ቅዱሳን መላእክት ከእግዚአብሔር ዘንድ የተሰጣቸውን ክብር፣ ከእግዚአብሔር ዘንድ የተሰጣቸውን ስልጣን ተጠቅመው የሰው ልጆችን እንዴት እንደሚረዱ መጽሐፍ ቅዱስ የሚነግረንን እንመለከታለን። ነገር ግን ይህን ከመመልከታችን አስቀድሞ በሐዋርያት ሥራ ምዕራፍ 4 ከቁጥር 12 ላይ የተጻፈውን የእግዚአብሔር ቃል እንመልከት። እንዲህ ይላል ክርስቲያኖች፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። ይህም ስም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስሙ ባለበት ቦታ ሁሉ ሰላም አለ። ስሙ ባለበት ቦታ ሁሉ ድህነት አለ። ስሙ ባለበት ቦታ ሁሉ ፈውስ አለ። ይህ ስም መድኃኒት ነው። ይህንን የተናገረው ደግሞ ሐዋርያው ቅዱስ ጴጥሮስ ነው። ሐዋርያው ቅዱስ ጴጥሮስ ከዮሐንስ ጋር ሆነው ድውዩን ከፈወሱ በኋላ በዚያን ሰዓት ሽማግሌዎቹ ስልጣን ያላቸው ሰዎች ወደነ ጴጥሮስ መጡና ይህንን በምን ስልጣን አደረጋችሁ አሏቸው። በዚህን ሰዓት ነበረ ሐዋርያው ቅዱስ ጴጥሮስ አባቶቻችሁ ትናንት በቀራንዮ መስቀል የሰቀሉት ስለ ሁላችን ቤዛ የሆነ መድኃኒት የሆነ ስም እርሱም ኢየሱስ ክርስቶስ ነው አለ። ይህ ጌታ መድኃኒት ሆኖ ይሄንን ድውይ ፈውሶታል። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም አላቸው። ይህ ስም ለብዙዎች መድኃኒት የሆነ ስም ነው። ይህ ስም ለብዙዎች ፈውስ የሆነ ስም ነው። በዚህ ስም መዳን ይቻላል። በዚህ ስም ሰላም ማግኘት ይቻላል። ይህን ነበር የነገራቸው። ነገር ግን ይህንን የመጽሐፍ ቅዱስ ክፍል ያነሳውላችሁ ዋናውና መሰረታዊው ነገር የኢየሱስ ክርስቶስ ስም የእግዚአብሔር ስም መድኃኒት እንደሆነ እንድታውቁ ነው። አስቀድሞ ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 43 ከቁጥር 1 ጀምሮ እንደነገረን እስራኤል ሆይ ስማ፣ ተቤዥቻለሁና አትፍራ፣ በስምህም ጠርቻለሁ፣ አንተ የኔ ነህ። በባህር ላይ ብትሄድ ከቶ አያሰጥምህም፣ በሚያቃጥል እሳት ውስጥ ብታልፍ ነበልባሉ አይፈጅህም፣ እኔ እግዚአብሔር መድኃኒትህ ነኝ ይላል። ተመልከቱ፣ እግዚአብሔር ማለት መድኃኒት ማለት ነው። የስጋም የነፍስም መድኃኒት ማለት ነው። ለብዙዎች ድህነት የሚጠራ ስም ነው። ታዲያ በቅዱሳን መላእክት ላይ ይህ ስም አለ። ይህን ደግሞ የነገረን ጌታችን መድኃኒታችን እግዚአብሔር ነው። እስራኤላውያን በግብፅ ባርነት በብዙ ስቃይ በነበሩበት ጊዜ አምላካችን እግዚአብሔር ሙሴን አስነስቶ ከግብፅ ባርነት ነፃ ባወጣቸው ጊዜ በሙሴ መሪነት ከዛ ከመከራ ስፍራ ሲወጡ የሚረዳቸው፣ የሚያግዛቸው፣ ከጠላት የሚጠብቃቸው መልአክ ልኮላቸው ነበረ። ኦሪት ዘጸአት ምዕራፍ 23 ከቁጥር 20 ላይ እንዲህ የሚል ቃል ተመዝግቦ እናገኛለን። መንገድህን ያቀናል ዘንድ ወዳዘጋጀሁትም ስፍራ በሰላም ያደርስ ዘንድ መልአኬን በፊት እሰዳለሁ። በፊቱ ተጠንቀቅ፣ ኃጢአትንም እንዳትሰራ። ስሜ በእርሱ በመላኩ ስላለ ኃጢአትን ብትሰራ ይቅር አይልህም ብሎ ይናገራል። ተመልከቱ፣ የማን ስም አለ አለ? የእግዚአብሔር ስም በመላኩ ላይ አለ። ይህ ስም መድኃኒት ነው ብያችኋለሁ። ለስጋም ለነፍስም መድኃኒት የሆነ ስም ነው። ይህ የእግዚአብሔር ስም በመላኩ ላይ አለ። ሚካኤል ማለት መኖ ከማ አምላክ ማለት ነው። ማን እንዳንተ እግዚአብሔር ማለት ነው። ስለዚህ ይህ መልአክ የእግዚአብሔር ስም በእርሱ ላይ አለ። ስለዚህ ያድናል። እንዴት እንደሚያድን ደግሞ አሳያችኋለሁ። ይሄን የነገረን መድኃኒት የሆነው ስሜ በመላኩ አለ የሚልህን ቃል ስማ፣ እንዳታስመርረው፣ ወዳዘጋጀሁትም ስፍራ ያደርስሃል፣ በፊቱ ኃጢአትን አትስራ ነው ያለው። ተመልከቱ ክርስቲያኖች፣ ሙሴ ከእግዚአብሔር ጋር ቃል በቃል የሚነጋገር ጻድቅ ሰው ነው። ሙሴ በእግዚአብሔር ፊት ክብርን ያገኘ፣ እግዚአብሔር በፈርዖን ላይ አምላክ አድርጎ የሾመው ሰው ነው። ነገር ግን ሙሴን እንዲረዳው እግዚአብሔር መልአኩን ለሙሴ ልኮለታል። በዚህ መልአክ ላይ ደግሞ የእግዚአብሔር መድኃኒት የሆነው ስም አለ። ነገር ግን የዚህ መልአክ መድኃኒትነት የሚሰራው እግዚአብሔርን በሚፈሩ፣ እግዚአብሔርን በሚያከብሩ፣ ለእግዚአብሔር በሚገዙ ሰዎች ላይ ነው። ይህን ደግሞ ቅዱስ ዳዊት በመዝሙር 33 ከቁጥር 7 ላይ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። ተመልከቱ እንዴት እንደሚያድን አሳያችኋለሁ። በንጉሥ ዳርዮስ ዘመን በትንቢተ ዳንኤል ምዕራፍ 6 ላይ አንድ ነቢዩ ዳንኤል የሚባል ሰው ነበረ። በከተማው ላይ በንጉሱ የተወደደ ነቢይ ነበር። ነገር ግን ከተሾሙ ሽማግሌዎች ለንጉሥ አገልጋይ ከነበሩት ባለስልጣናት በላይ ታማኝ ስለነበር ንጉሱ ከነሱ ሁሉ የበላይ አድርጎ ሾሞት ነበረ። ነገር ግን ዳንኤልን የሚቃወሙ በንጉሥ ዳርዮስ ዘንድ ተወዳጅ መሆኑን ያወቁ በዳንኤል ላይ ክፉ ሐሳብን አመጡ። ወደ ንጉሱም ሕግን አርቅቀው ዳንኤልን የሚያስገድል፣ ዳንኤልን ለሞት የሚያበቃ፣ ዳንኤልን ፍጻሜው የሚያሳያቸውን ነገር ለማድረግ ወደ ንጉሱ ሕግን አርቅቀው አመጡ። ክርስቲያኖች፣ አንዳንድ ጊዜ ክፉ ሰዎች አሉ። በእግዚአብሔር ዘንድ ክብርን ስናገኝ፣ በእግዚአብሔር ዘንድ መወደድን ስናገኝ፣ በእግዚአብሔር ዘንድ ሞገስን ስናገኝ የማይወዱ ደስ የማይላቸው ሰዎች አሉ። እግዚአብሔር ሲያከብረን የማይወዱ አሉ። ዳንኤልንም በንጉሱ ዘንድ ክስን ለመመስረት እንዲያመቻቸው ብለው በዳንኤል ላይ ዳንኤልን ሊያስጠይቅ የሚችል ሕግ አርቅቀው አመጡ። በንጉሱ ዘንድ ይሄንን አጸደቁ ክርስቲያኖች። ነገር ግን የዳንኤልን ሕይወት ያውቁት ስለነበር ዳንኤል እግዚአብሔርን ከመጠየቅ፣ እግዚአብሔርን ከመለመን፣ እግዚአብሔርን ከመማፀን ውጭ ሕይወት ስላልነበረው እግዚአብሔርን የሚፈራ የእግዚአብሔርንም ሐሳብ የሚያስተላልፍ ታላቅ ነቢይ ስለነበር ወደ ንጉሱ ዘንድ ሕግን አርቅቀው አመጡ። ይህም የረቀቀው ሕግ ማንም ሰው ጥያቄ ቢኖረው ከንጉስ ውጭ ማንንም መጠየቅ እንደማይችል የሚያስረዳ ሕግ ነበረ። ምንም አይነት ጥያቄ ቢኖረው ወደ ንጉሱ መጥቶ ያንን ጥያቄ ማቅረብ አለበት። ከዛ ውጭ ግን እግዚአብሔር ጋር ሄዶ ይሄን ጥያቄ ወይም የተለየ ሌላ ሰው ጋር ሄዶ ምንም አይነት ጥያቄ ማቅረብ እንዳይችል ይሄንን ሕግ አርቅቀው ወደ ንጉሱ አመጡና አጸደቁ። ተመልከቱ ክርስቲያኖች፣ ከዚህ በኋላ ዳንኤል ቀድሞ እንደሚያደርገው ወደ ኢየሩሳሌም የሚያሳየውን መስኮቶቹን ከፍቶ አስቀድሞ እንደሚሰራው በቀን 3 ጊዜ ተንበርክኮ ወደ እግዚአብሔር በጸሎት ይለምናል። እግዚአብሔርን ይማጸናል። ወደ እግዚአብሔር ልመናውን ያደርሳል። ይህንን አይተው ወደ ንጉሱ መጡና ዳንኤልን ከሰሱት። ክርስቲያኖች፣ ንጉሥ ሆይ አንተ ያጸደቅከውን ሕግ ተላልፎ ዳንኤል ወደ እግዚአብሔር ተንበርክኮ እንደ ቀድሞ ጸሎት ያደርሳል። ስለዚህ ንቆሃል አሉት። ንጉሱ ግን የዳንኤልን ክስ ውድቅ ለማድረግ ሞከረ፣ ዳንኤልን ይወደው ስለነበር። ነገር ግን አልቻለም። ንጉስ ነው። ይህንን እነሱ ያቀረቡትን ሕግ መተግበር መቻል አለበት፣ ሕገ መንግስቱ ላይ የሰፈረ ስለሆነ። ከዚህ በኋላ ዳንኤልን አምጡልኝ አለ። ንጉሱ እያዘነ ዳንኤልን ወደ አናብስቱ ጉድጓድ ጨመረው። ነገር ግን ዳንኤልን ጠርቶ ጠይቆት ነበረ። ዳንኤል ይህንን ሕግ በመተላለፍህ ወደ ተራቡ አናብስት ጉድጓድ እንደምትጣል አታውቅምን? አለው። አውቃለሁ ንጉሥ ሆይ፣ ነገር ግን እግዚአብሔርን መለመንን አልተውም፣ ወደ እግዚአብሔር መጮህ አላቆምም፣ እግዚአብሔርን መማጸኔን ፈጽሞ ልተው አልችልም አለ ዳንኤል። እንግዲያውስ ምንም ማድረግ ስላልቻለ ንጉሱ ከተራበው አናብስት ጉድጓድ ጨመረው። ዳንኤል ግን እግዚአብሔርን ያምን ነበር። ተመልከቱ፣ ቅዱስ ዳዊት እንደነገረን እግዚአብሔርን የሚፈሩ ሰዎችን ቅዱሳን መላእክት ይጠብቋቸዋል። ዳንኤል ግን እግዚአብሔር መልአኩን ልኮ የአናብስቱን አፍ ዘግቶ ከሞት ያድነኛል ብሎ በእግዚአብሔር ላይ ፍጹም እምነት ነበረው። ክርስቲያኖች፣ እግዚአብሔርን ያምነው ነበረ። ከዛ በኋላ ንጉሱ ወደ ተራቡ አናብስት ጉድጓድ ጨመረውና ያንን ጉድጓድ ዘጋው።
ተመልሶ ወደ ቤቱ ሄደ ይላል። ንጉሱ ግን እራትም አልበላ፣ ውሃም አልጠጣ፣ እንቅልፍም አልተኛ። ማልዶ ተነስቶ ዳንኤል ወደ ተጣለበት ለአናብስት ምግብ እንዲሆን ወደ ተወረወረበት ወደ አናብስት ጉድጓድ ሄደ። ዳንኤል ዳንኤል ያድነኛል ብለህ ያልከው አምላክህ አዳነህ አለው። ንጉሥ ሆይ በፊትህ ጻድቅ ነበርኩ፣ በአምላኬም ፊት በደል አልተገኘብኝም። ነገር ግን አለ ያድነኛል ብዬ የተማመንኩበት አምላኬ መልአኩን ልኮ የአናብስቱን አፍ ዘጋ አለ። ክርስቲያኖች ተመልከቱ፣ በእግዚአብሔር ስታምኑ፣ እግዚአብሔርን ስትፈሩ፣ የእግዚአብሔርን ማዳን ስትጠባበቁ ቅዱሳን መላእክት ያለ እረፍት ይጠብቋችኋል፣ ያለ ድካም ያገለግሏችኋል። ቅዱሳን መላእክት ያድናሉ ማለት እንዲህ ነው። እግዚአብሔር መልአኩን ልኮ ዳንኤልን አዳነው። በአናብስት አልተበላም፣ ሰውነቱም አልተጫረም። ነገር ግን ንጉሱ ይሄን ባየ ጊዜ በዳንኤል መዳን አማካኝነት ዳንኤል የሚያመልከውን አምላክ ሕዝቡ ሁሉ እንዲያመልክ አደረገ። ክርስቲያኖች፣ ሕዝቡ ሁሉ እንዲያከብር አደረገ። ነገር ግን ዳንኤልን የከሰሱትን ሰዎች እነዛን ዳንኤልን እንዲበሉ ያዘጋጃቸው አናብስት እነዛን ሰዎች እንዲበሉ አድርጓል ንጉሱ። በእግዚአብሔር ላይ ስትታመኑ፣ እግዚአብሔርን ስታከብሩ፣ ለሱ ስትገዙ ቅዱሳን መላእክት ያለ እረፍት ያገለግሏቸዋል። አያችሁ ክርስቲያኖች፣ ቅዱሳን መላእክት ያድናሉ ስንል ክርስቶስ በቀራንዮ መስቀል እጆቹን ለሕማም ዘርግቶ ያዳነንን ማዳን አይደለም። አንዳንድ ሰዎች መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም፣ ስለዚህ ቅዱሳን መላእክት እንዴት ያድናሉ ትላላችሁ ይላሉ። ዳንኤልን ያዳኑት ከአናብስት አፍ ነው። የአናብስቱን አፍ ዘግተው የማዳን ስልጣን የተሰጣቸው ከእግዚአብሔር ነው። ይሄን የነገረን ባለራእዩ ቅዱስ ዮሐንስ ነው። ታላቅ ስልጣን ያለው መልአክ ከሰማይ ሲወርድ አየው፣ ከክብሩም የተነሳ ምድር በራሽ ብሎ የተናገረው ዮሐንስ ነው በራእዩ። ስለዚህ ዳንኤልን ከሞት አዳነው። ተመልከቱ ክርስቲያኖች፣ ይህ ብቻ አይደለም። ቅዱሳን መላእክት ከብዙ ሕመማችን እንድንድን እግዚአብሔር እነሱን ይጠቀማል። በዮሐንስ ወንጌል ምዕራፍ 5 ከቁጥር 4 ላይ ተመልከቱ። በቤተ ሳይዳ በበጎች በር አምስት የመመላለሻ በሮች የነበሯት አንዲት መጠመቂያ ነበረች ይላል። በዚያ ስፍራ ፈውስ አለ። በዓመት አንድ ጊዜ የእግዚአብሔር መልአክ ይመጣል፣ መጠመቂያውን ይባርከዋል። በዚህ ስፍራ ላይ ብዙ ሰዎች፣ ብዙ ታማሚዎች መዳንን ፈልገው ወደዛሽ መጠመቂያ ስፍራ ይመጡ ነበር። ክርስቲያኖች፣ የእግዚአብሔር መልአክ ከሰማይ ይመጣና ያንን ውሃ ይባርከዋል። በዓመት አንድ ጊዜ ውሃው ሲናወጽ ሲመለከቱ ብዙ ሰዎች ይገቡና ይፈወሱ ነበረ። ክርስቲያኖች ይድኑ ነበር። ክርስቲያኖች አያችሁ፣ ቅዱሳን መላእክት ለምህረት ወደኛ ይመጣሉ። እግዚአብሔር በሰጣቸው ስልጣን የሰው ልጆችን ያድኗቸዋል ከደዌ ሥጋ፣ ደግሞም ወደ ዘላለም እረፍት እንድንገባ ከኃጢአት ተለይተን ወደ እግዚአብሔር እንድንቀርብ ይረዱናል። ቅዱሳን መላእክት ያድናሉ ማለት የእግዚአብሔር ስም በእነሱ ላይ ስላለ የማዳን ስልጣንን እግዚአብሔር ሰጥቷቸዋል። ስለዚህ እኛን የሚጠብቁን ከብዙ ነገር ነው ክርስቲያኖች። በዚህ በዮሐንስ ወንጌል ምዕራፍ 5 ላይ የተጻፈውን ቃል ስትመለከቱ በስጋ ደዌ በየትኛውም ሕመም ውስጥ ያሉትን፣ የተጨነቁትን፣ መዳን ያልቻሉትን፣ መድኃኒት ያጡትን ሰዎች መጥተው ውሃውን ይባርኩና ያድኗቸዋል ይላል። በየቤተ ክርስቲያኑ የሚካኤል ጸበል፣ የገብርኤል ጸበል ሲባል ትሰማላችሁ አይደል ክርስቲያኖች? ያን ጸበል ሚካኤል መጥቶ ሲባርከው የሚያሸንፈው ደዌ የለም፣ ይፈውሳል። የማያድነው በሽታ የለም። መጽሐፍ ቅዱስ ነው ይህን የሚናገረው፣ የሐዲስ ኪዳን መጽሐፍ። ክርስቲያኖች ተመልከቱ፣ ቅዱሳን መላእክት አያድኑም ብለው የሚናገሩትን መጽሐፍ ቅዱስ ደግሞ ያድናሉ ብሎ ይመልሳል። ከደዌ ሥጋ ያድናሉ፣ ወደ እግዚአብሔር ያቀርባሉ። የእግዚአብሔር መድኃኒት ስም በእነሱ ላይ አለ። ሚካኤል ማለት መኖ ከመ አምላክ ማለት ነው። ማን እንዳንተ እግዚአብሔር ማለት ነው። ገብርኤል ማለት ሰውና እግዚአብሔር ማለት ነው። ስለዚህ የእግዚአብሔር ስም መድኃኒት ስለሆነ ይህ መድኃኒት የሆነ ስም በቅዱሳን መላእክት ላይ አለ። ስለዚህ ቅዱሳን መላእክት ያድናሉ እንላለን መጽሐፍ ቅዱስ ስለሚናገር። ክርስቲያኖች፣ በሁለተኛ ደረጃ ደግሞ ቅዱሳን መላእክት ያማልዳሉ እንላለን። ከእግዚአብሔር ጋር ያስታርቁናል እንላለን። ወደ እግዚአብሔር ያቀርቡናል እንላለን። ይህንንም የምንናገረው መጽሐፍ ቅዱስን ዋቢ በማድረግ ነው። ክርስቲያኖች፣ ትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ላይ መልአኩ ቅዱስ ሚካኤል ጌታ ሆይ 70 ዓመት ሙሉ የተቆጣሃትን ኢየሩሳሌምንና የይሁዳን ምድር የማትምረው እስከ መቼ ድረስ ነው ብሎ እግዚአብሔር አምላክን ይለምናል። አያችሁ ክርስቲያኖች፣ የቅዱሳን መላእክት አገልግሎታቸው እኛን መጠበቅ ብቻ አይደለም። የእኛን ድካም እያዩ ወደ እግዚአብሔር ጸሎት ያደርሳሉ፣ ወደ እግዚአብሔር ልመናን ያቀርባሉ። የእግዚአብሔርን ባለሟል ስለሆኑ እግዚአብሔር ጸሎታቸውን ሰምቶ የልቦናችንን መሻት ይፈጽማል። ቅዱሳን መላእክት ዝም ብለው እኛ ጋር የሚኖሩ ብቻ አይደሉም። የሰው ልጆች ዘላለማዊነትን እንዲያገኙ ወደ እግዚአብሔር መንግሥት እንዲገቡ ያለ እረፍት በእግዚአብሔር ፊት ቆመው ጸሎትን ያደርሳሉ። ለዚህ ነው ትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ላይ ጌታ ሆይ 70 ዓመት ሙሉ የተቆጣኸውን የኢየሩሳሌምንና የይሁዳን ምድር የማትምረው እስከ መቼ ድረስ ነው? ይቅር የማትለው እስከ መቼ ድረስ ነው? መከራቸው ጸንቷል፣ ሐዘናቸው ጸንቷል፣ ሕመማቸው ጸንቷል። ወደ እነሱ የማትመለከተው እስከ መቼ ድረስ ነው? የምሕረት ዓይኖችን የማትመልሰው እስከ መቼ ድረስ ነው? እግዚአብሔርን በዚህ መልክ ሲማጸን እግዚአብሔርም የመላኩን ልመና ሰምቶ ወደ ኢየሩሳሌምና ወደ ይሁዳ ከተሞች ፊቱን መልሷል። ጥፋቱንም መልሶላቸዋል። አሁንም ለእኛ ለደካሞች ቅዱሳን መላእክት በእግዚአብሔር ፊት ቆመው ይለምኑልን። ክርስቲያኖች፣ ይህ ልመናቸው በብሉይ ኪዳን ነው ይሏቸዋል አንዳንድ ሰዎች። በሐዲስ ኪዳን ደግሞ ላሳያችሁ። አምላካችን እግዚአብሔር እነዚህ ቅዱሳን መላእክት እግዚአብሔርን በሚያምኑና እግዚአብሔርን በሚፈሩ ሰዎች ዙሪያ ሆነው እንዲያገለግሉ አስቀድሞ ስላዘዛቸው በሉቃስ ወንጌል ምዕራፍ 13 ከቁጥር 6 ላይ ተመልከቱ። የሰው ልጆችን ሲያገለግሉ፣ የሰው ልጆችን ሲጠብቁ፣ የሰው ልጆች በስጋቸው ደካማ ስለሆኑ ከዛሬ ነገ ንስሐ እንገባለን፣ ከዛሬ ነገ በደልን እንተዋለን፣ ከዛሬ ነገ ከእግዚአብሔር ጋር እንታረቃለን፣ ከዛሬ ነገ እግዚአብሔርን ምሕረት እንጠይቃለን እያሉ የሰው ልጆች አንድም ለጽድቅ የሚያበቃቸውን በጎ ስራ ሳይሰሩ ሰዓቱ ይደርሳል። እግዚአብሔር ወደ ሰው ልጆች ፍሬን ፈልጎ ሲመጣ፣ ወደ ሰው ልጆች በቀረበ ጊዜ ምንም አይነት ፍሬ ባላፈሩ ሰዓት ወደ እግዚአብሔር የሚያቀርባቸው፣ ይቅርታንና ምሕረትን የሚያሰጣቸው በጎ ስራ እንደሌላቸው ሲመለከቱ ጌታ ሆይ እቺን አንድ ዓመት ታገሳቸው፣ ጌታ ሆይ እቺን አንድ ዓመት ታገሳቸው፣ ደግሞ ፍሬ ያፈራሉ፣ በጎ ስራን ይሰራሉ፣ ይመለሳሉ፣ ንስሐ ይገባሉ እያሉ እግዚአብሔርን ይለምኑታል ክርስቲያኖች። ይህ የተጻፈው በአዲስ ኪዳን ነው። ስለዚህ ቅዱሳን መላእክት ለሰው ልጆች ዕለት ዕለት በእግዚአብሔር ፊት ቀርበው ምሕረትንና ይቅርታን እንደሚጠይቁ የሚናገረው መጽሐፍ ቅዱስ ነው።
ቤተ ክርስቲያናችን መጽሐፍ ቅዱስ ላይ የሌለ አንድም ነገር ተናግራ አታውቅም። ቤተ ክርስቲያናችን ከመጽሐፍ ቅዱስ ውጭ የምታነሳው ሐሳብ የለም። ነገር ግን ክርስቲያኖች ብዙዎቻችሁ የምትሸነፉትና አንዳንድ ሰዎች በሚያነሱት ጥያቄ ግራ የሚገባችሁ የእግዚአብሔርን ቃል በስነ ስርዓት ቁጭ ብላችሁ ስለማትማሩ፣ የእግዚአብሔርን ቃል ሰምታችሁ ለሕይወታችሁ እንዲጠቅማችሁ ስለማታደርጉ ነው። በሐዋርያት ሥራ ምዕራፍ 17 ላይ ሐዋርያው ቅዱስ ጳውሎስ ወደ ግሪክ ዋና ከተማ ወደ አቴና ወንጌልን ለማስተማር ሄደ። እንግዲህ አቴና የግሪክ ዋና ከተማ ናት። በዛሽ ከተማ ላይ ብዙ ታላላቅ ሰዎች ተነስተዋል። በአርዮስፋጎስ ታላላቅ ሊቃውንት የተነሱበት፣ ታላላቅ ፈላስፎች የተነሱበት፣ ታላላቅ ጠቢባን የተነሱበት ስፍራ ነው። ወደ አቴና ከተማ ገባና በገበያ ላይ ስለ ክርስቶስ ወንጌል ያስተምር ጀመር። በከተማው ላይ የፈላስፎቹ ሐሳብ በሰዎቹ ላይ ሰርጾ ስለነበር እንብላ፣ እንጠጣ፣ ነገ እንሞታለን በሚል ተስፋ የመቁረጥ ሐሳብ ውስጥ የሚኖር ሕዝብ ነበር በከተማው ላይ የነበረው። ጳውሎስ ይህንን ሲያይ ደስተኛ አልሆነም። መንፈሱ ተበሳጨበት። ስለምን እንዲህ ትላላችሁ እናንተ ክርስቲያኖች? ለምንድን ነው እንብላ እንጠጣ ነገ እንሞታለን ብላችሁ ከዘላለም ሕይወት ራሳችሁን የምታወጡት? እያለ የእግዚአብሔርን ቃል ያስተምራቸው ነበር። ክርስቲያኖች፣ በግሪክ ታላላቅ ፈላስፎች የተነሱበት ሀገር ነው። በትምህርት የምታውቋቸው እነ አርስቶትል፣ እነ ፓይታጎረስ፣ እነ ፕሉቶ፣ እነ ሆሜር ታላላቅ ፈላስፎች የተነሱበት ሀገር ነው። ነገር ግን ጳውሎስ በከተማው ላይ ወንጌልን እያስተማረ ሕዝቡን እያሳመነ ሲመለከቱት ምን አሉ? ይሄ ለፍላፊ ምን ይላል? የሚያወራው ነገር አዲስ ነገር ነው። ስለዚህ በአርዮስፋጎስ ወስደን እናድምጠው አሉ። አርዮስፋጎስ ማለት መካነ ጠቢባን ማለት ነው። ብዙ ፈላስፎች፣ ብዙ ጠቢባን የወጡበት ስፍራ ነው። ወደዚህ ስፍራ ወስደን እናድምጠው አሉ። አልናቁትም ክርስቲያኖች። እኛ የተማርንን እኛ አዋቂዎች ነን ብለው የጳውሎስን ትምህርት አልናቁም። ይልቁንም ስፍራ ለይተው ከጳውሎስ ወንጌልን ለመማር ከጳውሎስ ጋር ተቀጣጠሩና በአርዮስፋጎስ እንገናኝና ቃለ እግዚአብሔርን እንማራለን ብለው ሄዱ። ስንቶቻችሁ ነው በትዕግስት የእግዚአብሔርን ቃል የምትማሩ? ስንቶቻችሁ ነው በትዕግስት የእግዚአብሔርን ሐሳብ የምታደምጡ? ሁላችንም ሰነፎች ሆነን ነው አንዳንድ ጥያቄ ሲነሳ ግራ የሚገባን፣ ቤተ ክርስቲያን መልስ እንደሌላት። ሐዋርያው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ከቁጥር 15 ላይ ለሚጠይቋችሁ ጥያቄ ሁሉ መልስ ለመስጠት ዘውትር የተዘጋጃችሁ ሁኑ ይላል። ስንቶቻችሁ ለምትጠየቁት ጥያቄ መልስ ትሰጣላችሁ? ሚካኤል አያድንም፣ ገብርኤል አያድንም፣ ኡራኤል አያድንም ሲሏችሁ፣ መዳን በሌላ በማንም የለም ሲሏችሁ፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም ብለው ሲሏችሁ፣ ያ ስም በቅዱሳን መላእክት ላይ አለ። ቅዱሳን መላእክት ያድናሉ የምንለው መድኃኒት የሆነው ስም የእግዚአብሔር ስም በቅዱሳን መላእክት ላይ አለ። ስለዚህ ስልጣን አላቸው። እነዚህ ቅዱሳን መላእክት እንዲያድኑ እግዚአብሔር ፈቅዶላቸዋል። እነዚህ ቅዱሳን መላእክት እንዲያማልዱ እግዚአብሔር ፈቅዶላቸዋል። የት አለ? የቱ ጋር ነው የተጻፈው ሲሏችሁ፣ ሐዋርያው ቅዱስ ጳውሎስ እንዳስተማራቸው እንደነዛ በግሪክ እንዳሉ ፈላስፎች የእግዚአብሔርን ቃል በአግባቡ ብትማሩ ኖሮ ለእነዚህ ሰዎች ተገቢ መልስ መስጠት ትችሉ ነበረ። ከእውነትም ጎዳና አትወጡም ነበረ። ከጽድቅም መንገድ አትለዩም ነበረ። ቤተ ክርስቲያንንም አታሳፍሩም ነበረ። ነገር ግን ሐዋርያው ቅዱስ ጳውሎስ በግሪክ የነበሩትን ፈላስፎች ወደ ተቀጣጠሩበት ስፍራ ወስዶ የእግዚአብሔርን ቃል አስተማራቸው። የእግዚአብሔርን ቃል ነገራቸው። እናንተ አዋቂዎች አይደላችሁ፣ ስለምን ድንጋይ ታመልካላችሁ? በምታመልኩበት ስፍራ ገብቼ ስመለከት ለማይታወቅ አምላክ እንሰግዳለን የሚል ጽሑፍ አግኝቻለሁ። ያን የማይታወቅ አምላክ እኔ እነግራችኋለሁ አላቸው። ከእናንተ መካከል ደግሞ አለ ባለቅኔዎቹ ያ የማይታወቅ አምላክ ዘመዳችን ነው ሲሉ ሰምቻለሁ። ያ የማይታወቅ አምላክ እንዴት ዘመዳችሁ እንደሆነ ይህን እነግራችኋለሁ አላቸው። እነዚህ ፈላስፎች ግን እናውቃለንና አንተ አትነግረንም አላሉትም። ክርስቲያኖች ቁጭ ብለው ተምረዋል። የነገራቸውን ነገር ሁሉ ካደመጡ በኋላ ከነሱ እውቀት፣ ከነሱ አስተሳሰብ፣ ከነሱ እምነት በላይ ስለሆነባቸው ጳውሎስ ያስተማራቸውን ትምህርት ተቀብለው ተጠመቁ ይላል። ክርስቲያኖች እግዚአብሔርን አመኑ። ለእግዚአብሔር ለመገዛት ወሰኑ። እግዚአብሔርን ለመከተል። ስለዚህ ባለመማራችን ምክንያት የሚመጣብን ብዙ ነገር አለ። ባለማወቃችን ምክንያት ለሚጠይቁን ጥያቄ መልስ አንሰጥም፣ ወይ አማኞች አይደለንም። ቅዱሳንን አምነን ከነሱ ልናገኝ የሚገባንን ድነት እንኳን አናውቅም። ክርስቲያኖች እስከ መቼ ድረስ እንዲሆነ እንኖራለን? ወደ ቤተ እግዚአብሔር እንመጣለን፣ እንጾማለን፣ እንጸልያለን፣ እንሰግዳለን፣ እንመጸውታለን። ፍጻሜያችን ታዲያ እንዴት ጥፋት ይሁን? እንወቅ እንጂ እውነቱን ለይተን እናረጋግጥ። የእግዚአብሔርን ቃል እንስማ። ቅዱሳን መላእክት ያድናሉ፣ ታላቅ ክብር አላቸው። ለዚህ ነው ባለራዕዩ ዮሐንስ ሲናገር ታላቅ ክብር ያለው መልአክ ከሰማይ ሲወርድ አየሁ። ቤተ ክርስቲያን ታላቅ ክብር አላቸው ብላ ቅዱሳን መላእክትን ታከብራለች። መጽሐፍ ቅዱስ ስለሚያዝ፣ መጽሐፍ ቅዱስ ስለሚናገር፣ እግዚአብሔር ስለፈቀደላቸው ታላቅ ክብር አላቸው፣ ስልጣን አላቸው። በደዌ ላይ ሰልጥነዋል። በእነሱ ዘንድ ኃይለኛ የሚሆን ፍጥረት የለም። በእግዚአብሔር ፊት እግዚአብሔርን በማገልገል ይታወቃሉ። ነገር ግን እግዚአብሔርን በማይሰማ ደግሞ ቁጠኛ ናቸው ክርስቲያኖች። በሉቃስ ወንጌል ምዕራፍ 1 ከቁጥር 19 ላይ በእስራኤል ልማድ በአይሁድ ስርዓት በዓመት አንድ ጊዜ ካህናቱ እየገቡ የእግዚአብሔርን ቤተ መቅደስ ያጥኑ ነበረ። ማዕጠንት ይዘው ያገለግሉ ነበር። በአንድ ወቅት ዘካርያስ የሚባል ጻድቅ ካህን ወደ ቤተ መቅደስ ዕጣ ደርሶት ጽናውን ይዞ ገባ እግዚአብሔርን ሊያገለግል። ልጅ ሳይኖረው ከሚስቱ ከኤልሳቤት ልጅ አልወለደም፣ ልጅ አልነበረውም። ወደ ቤተ መቅደስ ገብቶ እግዚአብሔርን ያገለግላል፣ ጸሎቱን ያደርሳል። በዚህን ሰዓት በዕጣኑ በስተቀኝ የእግዚአብሔር መልአክ ቅዱስ ገብርኤል መጣ። ዘካርያስ አለው፣ አንተ ጻድቅ ሰው ጸሎትህ ወደ እግዚአብሔር ደርሷል፣ ልመናህን እግዚአብሔር ሰምቶልሃል። ስለዚህ ሚስት ኤልሳቤት ልጅ ትወልዳለች አለው። ዘካርያስ ይህንን አምኖ መቀበል አልቻለም። ሚስቱም አርጅታለች፣ እሱም አርጅቷል፣ እድሜያቸው ገፍቷል። ይህ እንዴት ይሆናል? ግራ ገባው፣ ማመን አቃተው። ተመልከቱ ክርስቲያኖች፣ የእግዚአብሔር ቅዱሳን መላእክት ከዘካርያስ ጽድቅ በላይ ታላቅ ናቸው። አያችሁ፣ ዘካርያስ ጻድቅ ነው ብሎ ቅዱስ ገብርኤል ትቶት አልሄደም። ወይንም ደግሞ ዘካርያስ የመላኩን መልእክት ባለመቀበሉ ምክንያት አልተቀበለኝም ብሎ ወደ እግዚአብሔር ክስን አላቀረበም። እኔ የምነግርህ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ የምነግርህን ቃል ስማ አለው። ለምንድን ነው እምነት የጎደለህ? እኔ እኮ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ የምናገረው ቃል እውነተኛ ነው፣ የመጣሁት ከእግዚአብሔር ዘንድ ነው አለው ዘካርያስን። በዚህን ሰዓት ዘካርያስ ግራ ገባው፣ ሊቀበለው አልወደደም። እንግዲያውስ አለ ቅዱስ ገብርኤል፣ ይህ እስኪሆን ድረስ የተናገርኩህ ቃል እስኪፈጸም ድረስ ዲዳ ትሆናለህ አለው። አያችሁ፣ ቅዱሳን መላእክት ስልጣን የተሰጣቸው ከእግዚአብሔር ነው። ዘካርያስ ጻድቅ በመሆኑ ምክንያት ከመልአኩ ቅጣት አላመለጠም። ዘካርያስ እግዚአብሔር ጸሎቱን ስለሰማ በእግዚአብሔር ፊት ሞገስ ስላገኘ የቅዱስ ገብርኤል ቁጣ አላለፈውም። ቅዱሳን መላእክት ታላቅ ስልጣን አላቸው ያለው ባለራዕዩ ቅዱስ ዮሐንስ ለዚህ ነው። በፍጥረት ዘንድ የሚታሰብ አይደለም። እስራኤልን እየመራ ሙሴ ከግብፅ ባርነት ይዟቸው በወጣ ጊዜ የእግዚአብሔር መልአክ ቅዱስ ሚካኤል ባህሩን ይከፍል ነበረ። ከሰማይ መናን እያወረደ፣ ከአለት ከጭንጫ ላይ ውሃን እያፈለቀ፣ ጠላትን በአምደ ደመና እየጋረደ ሕዝቡን እየመራ ይሄድ ነበረ። ክርስቲያኖች፣ እግዚአብሔር ፍጹም ነው የሚተማመንባቸው። ለዚህ ነው ሙሴ መንገድህን ያቀናልህ ዘንድ ወዳዘጋጀሁትም ስፍራ በሰላም ያገባህ ዘንድ መልአኬን በፊትህ እሰዳለሁ። እግዚአብሔር ፈጽሞ የሚተማመንባቸው አገልጋዮቹ ናቸው ቅዱሳን መላእክት። እግዚአብሔር ፈጽሞ ክብር የሰጣቸው ናቸው። በፊታቸው ኃይል ያለው የሚቆም ምንም የለም። ክርስቲያኖች፣ እነዚህን ቅዱሳን መላእክት የሚንቁ ሰዎች፣ እነዚህን ቅዱሳን መላእክት የሚዳፈሩ ሰዎች እንኳን ለኛ ለኃጢአተኞቹ፣ እንኳን ለኛ ለደካሞቹ አይደለም ለጻድቃን አይመለሱም። ጻድቃንን ይቀስፋሉ። እንኳን እኛን፣ እንኳን ደካሞቹን፣ እንኳን የማንረባውን፣ ራስ ምታት ሲይዘን ከአልጋ መነሳት የማንችለውን። አያችሁ ክርስቲያኖች፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም ይላሉ። የዚህን አምላክ ስም መድኃኒት እንደሆነ አምነው አልተቀበሉም። አምነውማ ቢቀበሉ ኖሮ በመልአኩ ላይ ያለው መድኃኒት የሆነው እግዚአብሔር ስም ነው። በመልአኩ ላይ ያለው ፈዋሽ የሆነው የእግዚአብሔር ስም ነው። መጽሐፍ ቅዱስ ላይ ይህ እንዳልተጻፈ አድርገው ሲናገሩ የእግዚአብሔር መልአክ ከሰማይ መጥቶ ውሃውን ባረከው። እግዚአብሔር መጥቶ አይደለም ባረከው የሚለው። እግዚአብሔር በየትኛውም ስፍራ በመተማመን የሚልካቸው ቅዱሳን መላእክቱን ነው። በሰውና በእግዚአብሔር መካከል ሆነው የሚያገለግሉት ቅዱሳን መላእክት ናቸው። ነገር ግን ያድናል ብለው የሚያስቡትን ኢየሱስ ክርስቶስን በአዳኝነቱ አይቀበሉትም። ለምን? እግዚአብሔርን ከእግዚአብሔር አብ ጋር የሚያስታርቀን እንጂ ኢየሱስ ክርስቶስ የሚያድንን ነው ብለው በድፍረት መናገር አይችሉም ክርስቲያኖች። ላሳያችሁ አንድ ሁለት ጥቅስ። ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ ኢየሱስ መድኃኒት ነው ይላሉ። መድኃኒትነቱን ፈጽሞ አይቀበሉም። መልሰው ኢየሱስ ክርስቶስ አማላጅ ነው ይላሉ። ከማ ጋር ስትሏቸው ከእግዚአብሔር አብ ጋር ይሏቸዋል። እንግዲህ ተመልከቱ፣ ኢየሱስ ክርስቶስ ደግሞ እኔ አማላጅ አይደለሁም ይላል። ዛሬ የምጠቅስላችሁ ጥቅስ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያው ቅዱስ ጳውሎስ እንደነገረን በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 9 ላይ እያንዳንዳችን ለስራችን ብድራትን እንቀበል ዘንድ በክርስቶስ የፍርድ ዙፋን ፊት እንቀርባለን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው አልፏል። እንግዲያውስ ማንንም በስጋ እንደምናውቅ አይደለም፣ ክርስቶስንም በስጋ ያወቅነው ቢሆንም እንኳን ነገር ግን አሁን በስጋ እንደምናውቀው አይደለም። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበርና በቀራንዮ መስቀል በደላቸውንም አይቆጥርባቸውም ነበር። ነገር ግን የማስታረቅን ቃል በእኛ ላይ አኖረ። እንግዲያውስ እግዚአብሔር በእኛ እንደሚማልድ በክርስቶስ ስም መልእክተኞች ነን፣ እኛም ከእግዚአብሔር ጋር ታረቁ ብለን እንለምናለን ይላል ሐዋርያው ቅዱስ ጳውሎስ። ክርስቶስ በቀራንዮ መስቀል ላይ የማስታረቅን ስራ አንድ ጊዜ ከሰራ በኋላ ወደ ክብር ዙፋኑ አርጓል። ማንንም በስጋ እንደምናውቅ አይደለም፣ ክርስቶስን እንኳን በስጋ ያወቅነው ቢሆን አለ ጳውሎስ፣ ነገር ግን አሁን በስጋ እንደምናውቀው አይደለም። ለምን? በክብር ዙፋኑ ስለተቀመጠ። ይህን ደግሞ ክርስቶስ ራሱ አሳይቶናል። በዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ያለውን የመጽሐፍ ቅዱስ ክፍል ተመልከቱ። ጌታ ኢየሱስም ይህንን ተናግሮ ዓይኖቹን ወደ ሰማይ አነሳ። አባት ሆይ ሰዓቱ ደርሷል፣ ልጅ ያከብር ዘንድ ልጅህን አክብረው፣ በሥጋ ሁሉ ላይ ስልጣን እንደሰጠኸው ለእነርሱም የዘላለም ሕይወት እሰጥ ዘንድ ልጅህን አክብረው። እውነተኛ ብቻ የሆንክ አባት ሆይ አንተንና የላከውን ልጅህን ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት አለ። ከዚህ በኋላ አባት ሆይ እኔ አደርገው ዘንድ የሰጠኸኝን አድርጌ ፈጽሜ ጨርሻለሁ አለ። እንግዲያውስ ዓለም ሳይፈጠር አስቀድሞ በአንተ ዘንድ ባለኝ ክብሬ አክብረኝ አለ። ክርስቶስ ዓለም ሳይፈጠር አስቀድሞ ባለው ክብሩ ነው ያለው። ክርስቲያኖች፣ ከዚህ በኋላ ማንንም የሚያማልድ አይደለም። ዓለም ሳይፈጠር አስቀድሞ ፍጥረት አልነበረም። ታዲያ ከማን ጋር ያማልደናል? ከማን ጋር ያስታርቀናል? የማስታረቅን የምልጃን ስራ ከራሱ ጋር ካደረገ በኋላ ይሄንን አንድ ጊዜ አድርጎ ጨርሶታል አለ ሐዋርያው ቅዱስ ጳውሎስ በዕብራውያን 7:27 ላይ። እንደ ቀድሞ ሊቀ ካህናት አለ አስቀድሞ ስለ ራሱ ደግሞም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም አለ። ራሱን መስዋዕት አድርጎ ባቀረበ ጊዜ ይህንን አንድ ጊዜ አድርጎ ፈጽሞታል። ከዚህ በኋላ የምልጃን ስራ አይሰራም። ከዚህ በኋላ የማስታረቅን ስራ አይሰራም። ይሄን ስራ እንዲሰሩ ለቅዱሳኑ ሰጥቷል። በስሙ እንዲለምኑ፣ ወደ እግዚአብሔር እንዲማጸኑ፣ ወደ እግዚአብሔር እንዲያቀርቡን ይሄንን የምልጃ ስራ ለቅዱሳን ሰጠ። ነገር ግን የምልጃን ስራ በስጋው ወራት አድርጎ ነበር አለ ሐዋርያው ቅዱስ ጳውሎስ በዕብራውያን 5:7 ላይ። በስጋው ወራት አለ ከሞት ሊያድነው ወደሚችል በብርቱ እንባና ለቅሶ ምልጃንና ጸሎትን ያደርግ ነበር። ጌታ ኢየሱስ። አሁን ግን ይሄንን አያደርግም። እርሱ አምላክ ነው። እርሱ ፈራጅ ነው። በቀድሞ ማንነቱ በቀድሞ ክብሩ ከአብ ጋር በሚያተካክለው ማንነቱ አለ እንጂ በምልጃ ዳግመኛ ኢየሱስ ክርስቶስን አናውቀውም አለ ሐዋርያው ቅዱስ ጳውሎስ። በስጋ እንደተመለከትነው አይደለም፣ ወደ ቀደመው ክብሩ ተመልሷል አለ። ስለዚህ ኢየሱስ ክርስቶስን በአምላክነቱ የማያምኑ ሰዎች፣ በአዳኝነቱ የማያምኑ ሰዎች ሲቃወሙን የምንመልሰው መልስ የለንም። ክርስቲያኖች ለምን? መጽሐፍ ቅዱስን ስለማታነቡ ነው። ቁጭ ብላችሁ የእግዚአብሔርን ቃል ስለማትማሩ ነው። ክርስቲያኖች እያንዳንዳችሁን እመለከታለሁ። ማስታወሻ የያዘ ሰው የለም። እንዴት ነው የእግዚአብሔርን ቃል የምታስታውሱት? እንዴት ነው የእግዚአብሔርን ቃል በልባችሁ ይዛችሁ ለሚጠይቋችሁ ጥያቄ መልስ የምትሰጡት? ደካሞች ሰነፎች ስለሆንን ነው። አያችሁ ክርስቲያኖች። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን የሚያማልድ ሳይሆን በፍርድ ዙፋን ላይ ሆኖ የሚፈርድ አምላክ ነው። ለዚህ ነው በዮሐንስ ወንጌል ምዕራፍ 16 ከቁጥር 26 ላይ ምን አለ ጌታችን መድኃኒታችን ኢየሱስ ክርስቶስ? ከእንግዲህ በኋላ አለ በምሳሌ እነግራችሁ ዘንድ አይደለም፣ እስከ ዛሬ እናንተ በስሜ አንዳች ነገር ጠይቃችሁ አታውቁም ነበር አለ። ነገር ግን እላችኋለሁ ከዚህ በኋላ እናንተ በስሜ አብን ትለምናላችሁ እንጂ እኔ ስለ እናንተ አብን እንድለምን የምላችሁ አይደለም አለ። አያችሁ ክርስቲያኖች፣ የሚያማልዱን ቅዱሳን ናቸው። የሚያስታርቁን ከዚህ በኋላ አሁን የቅዱሳን ምልጃ ወደ እግዚአብሔር ወደ መዳን የሚያደርሰን ምልጃ ነው እንጂ ዘላለማዊ ድህነትን የሚሰጠን አይደለም። አንዳንድ ጊዜ ደግሞ የሚያነሱት ነገር አለ። እንግዲያውስ እኛ በክርስቶስ ደም ከኃጢአት ነጽተናልና ምልጃና ጸሎት አያስፈልገንም። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ መስቀል ባፈሰሰው ደሙ ከኃጢአት ነጽተናል። ስለዚህ ወደ እግዚአብሔር የሚያቀርበን ምንም ነገር አያስፈልገንም ይላሉ ክርስቲያኖች። መጽሐፍ ቅዱስ ላይ ደግሞ የእነሱን ሐሳብ ፈጽሞ የሚሽር ቃል አነሳላችኋለሁ። አሁንም በዮሐንስ መልእክት ምዕራፍ 1 ከቁጥር 8 ላይ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ነገር ግን እያንዳንዳችን ደግሞ ለበደላችን ልንናዘዝ ይገባናል ይላል። አያችሁ፣ እርሱ ኃጢአትን ይቅር ሊል ከአመፃ ሁሉ ሊያነጻ የታመነ ጻድቅ ነው ካለ በኋላ ማንም ግን አለ በደል የለብኝም ቢል በሱ ዘንድ እውነት የለችም።
እንግዲያውስ በክርስቶስ ደም ከጸደቅን፣ እስከ መጨረሻው ንጹሐን ከሆንን፣ ወደ እግዚአብሔር ለመቅረብ ኃጢአታችንን ተናዘን ንስሐ ገብተን እግዚአብሔርን ይቅር በለን ብለን ለምነን ምሕረት ለማግኘት የምንጥር ካልሆነ፣ ይህ የማያስፈልገን ከሆነ፣ እንግዲያውስ ዮሐንስ የተናገረው የመጽሐፍ ቅዱስ ቃል እንዴት ነው የምታዩት? ክርስቲያኖች እንዴት ነው የምታስተውሉት? አያችሁ፣ ቅዱሳን መላእክት ይጠቅሙናል የምንለው ድካማችንን ስለሚያግዙ ነው። ወደ እግዚአብሔር ስለሚያቀርቡን ነው። መዳናችን እንዲቀጥል፣ ሞት እንዳይፈረድብን፣ ወደ ሲኦል እንዳንገባ ቅዱሳን መላእክት በእግዚአብሔር ፊት ቆመው ይለምናሉ፣ ይማጸናሉ። ደግሞ የጠላትን አሰራር የጠላትን ክፉ ሐሳብ እየደመሰሱ ያድኑናል የምንለው መጽሐፍ ቅዱስ ስለሚናገር ነው። እያንዳንዳችሁ በቅዱሳን መላእክት ስልጣን እንድታምኑ መጽሐፍ ቅዱስ ይናገራል። በመጀመሪያ እንደነገርኳችሁ ቅዱሳን መላእክት ያድናሉ ብያችኋለሁ። እንዴት እንዳዳኑም ደግሞ ከመጽሐፍ ቅዱስ አሳይቻችኋለሁ። አንደኛ ትንቢተ ዳንኤል ምዕራፍ 6 ከቁጥር 1 ጀምሮ የተጻፈው በንጉሥ ዳርዮስ ዘመን የነበረውና ዳንኤልን ከአናብስት ጉድጓድ ሄዶ ቅዱስ የእግዚአብሔር ቅዱስ መልአክ እንዳዳነው ይሄን ነግሬያችኋለሁ። በሁለተኛ ደረጃ ደግሞ በኦሪት ዘጸአት ምዕራፍ 23 ከቁጥር 20 ላይ የእግዚአብሔር ስም በእነሱ እንዳለ እግዚአብሔር እንደነገረን ይህንንም ደግሞ አሳይቻችኋለሁ። ደግሞ በመዝሙረ ዳዊት መዝሙር 33 ከቁጥር 7 ላይ እግዚአብሔርን ስትፈሩ፣ እግዚአብሔርን ስታምኑ፣ እንደ እግዚአብሔር ሐሳብ ስትመላለሱ እግዚአብሔር እንዲጠብቋችሁ፣ እንዲያድኗችሁ፣ እንዲያግዟችሁ መልአኩን ይልካል። ይሄን አሳይቻችኋለሁ። ደግሞ በደዌ በምትጨነቁ ሰዓት በሕይወታችሁ ላይ ብዙ የሚያስጨንቃችሁ ሕመም፣ ብዙ የሚያስጨንቃችሁ ደዌ በእናንተ ላይ በሰለጠነ ጊዜ ወደ ጸበል ሂዱ። ቅዱሳን መላእክት ጸበሉን ይባርኩታል። በዛ ፈውስ ታገኛላችሁ። በዮሐንስ ወንጌል ምዕራፍ 5 ላይ ከቁጥር 4 የተጻፈውን ቃል ነግሬያችኋለሁ ክርስቲያኖች። እንደገና ቅዱሳን መላእክት ወደ እግዚአብሔር ቀርበው ምልጃንና ጸሎትን እንደሚያደርጉ እግዚአብሔርን ለምነው ምሕረት እንዳሰጡ ትንቢተ ዘካርያስ ምዕራፍ 1 ከቁጥር 12 ላይ የተጻፈውን የእግዚአብሔር ቃል ነግሬያችኋለሁ። እንዲሁም በሉቃስ ወንጌል ምዕራፍ 13 ከቁጥር 6 ላይ። ስለዚህ ቤተ ክርስቲያን ከእግዚአብሔር ዘንድ የተሰጣቸው ታላቅ ስልጣን አላቸው ትላለች። ደግሞ በተሰጣቸው ስልጣን ከእግዚአብሔር ተልከው ይዘው የመጡትን መልእክት የማይቀበሉትን ሰዎች ጻድቅ እንኳን ቢሆኑ ከመቅሰፍ እንደማይመለሱ በሉቃስ ወንጌል ምዕራፍ 1 ከቁጥር 19 ላይ የተጻፈውን የእግዚአብሔርን ቃል አንስቼ ይህን አሳይቻችኋለሁ። ስለዚህ ቤተ ክርስቲያን ቅዱሳን መላእክት ያድናሉ ትላለች። ቤተ ክርስቲያን ቅዱሳን መላእክት ያማልዳሉ ትላለች። ቤተ ክርስቲያን ቅዱሳን መላእክት ለማይቀበሉ ሰዎች ቁጣን ያመጣሉ ትላለች። ከዚህም የተነሳ መጽሐፍ ቅዱስ ስለተናገረ ታላቅ ስልጣን አላቸው፣ ደግሞም ልዩ ክብር አላቸው ብላ ይህን ታስተምራለች። ክርስቲያኖች ከዚህ በኋላ ቅዱሳን መላእክት ያድናሉ ብላችሁ በድፍረት መናገር እንድትችሉ ይህን የመጽሐፍ ቅዱስ ክፍል ተመልክተናል። ቅዱሳን መላእክት ያማልዳሉ ብላችሁ በድፍረት እንድትናገሩ እኚህን የመጽሐፍ ቅዱስ ክፍሎች ተመልክተናል። ስለዚህ አምላካችን እግዚአብሔር በሰጣቸው ስልጣን ወደ እርሱ እንድንቀርብ የቅዱሳን መላእክትን ምልጃ የሚቀበል አምላካችን ስለ ቅዱሳን መላእክት ልመና ብሎ ይምረን ዘንድ ቅዱስ ፍቃዱ ይሁንልን። ወስብሐት ለእግዚአብሔር።
አባቴ ፍቅር የተመለስኩበት፣ አንባር ቀለበትን የተሸለምኩበት፣ የተወደደ ዓመት፣ የተወደደ ቀን፣ የተወደደ ዓመት፣ ወደ አባቴ መቅደስ የተመለስኩበት፣ አንባር ቀለበትን የተሸለምኩበት የተወደደ ዓመት። እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ፣ አባቴ ደግ ነው የምራራ ልቦ፣ የምራራ ልቦ። 99ኙ ታምነውት እያለ፣ ወደውት እያለ፣ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነሽ እያለ። የተወደደ ቀን፣ የተወደደ ዓመት፣ ወደ አባቴ መቅደስ የተመለስኩበት፣ አንባር ቀለበቴን የተሸለምኩበት የተወደደ። ሁሉን አይቻለሁ፣ ሁሉም መርምሬያለሁ፣ ሁሉም መርምሬያለሁ። እውነት ካንተ ሌላ እንደሌለ ያውቃለሁ፣ እንደሌለ ያውቃለሁ። እንደማይለወጥ አባትነትህ ወዳጅነትህ ጠፍቼ ስመጣ አየሁት ልጅህ፣ አየሁት ልጅህ። የተወደደ ቀን፣ የተወደደ ዓመት፣ አንባር ቀለበትን የተሸለምኩበት የተወደደ። እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የምራራ ልቦ፣ የምራራ ልቦ። 99ኙ ታምነውት እያለ፣ ወደውት እያለ፣ አንዱን ይፈልጋል ወዴት ነህ እያለ፣ ወዴት ነሽ እያለ። የተወደደ ቀን፣ የተወደደ ዓመት፣ ወደ አባቴ መቅደስ የተመለስኩበት፣ አንባር ቀለበቴን የተሸለምኩበት የተወደደ ዓመት፣ የተወደደ ቀን፣ የተወደደ ዓመት፣ አንባር ቀለበትን የተሸለምኩበት